ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁንም በያላችሁበት ሰላማችሁ ይብዛ። በጣም ጠፍቻለሁኝ። ያው ዩቲዩብ ላይ እየሰራሁ አይደለም። ትንሽ ያው ብዙ አስቸጋሪ ነገሮችም ባይባሉም ያው ለእኔ ትንሽ ከበድ ያለ ችግር አጋጥሞኝ ትንሽ ፈተና ስለበዛብኝ ለዛ ነው የጠፋሁት። ሁላችሁም በዱአችሁ አትለዩኝ፣ ዱአ አድርጉልኝ። እንግዲህ ምናልባት ነገሮች ከተስተካከሉልኝ ያው በደንብ ልሰራ እችላለሁኝ። አሁን ላይ ጥሩ ስሜት ላይ ስላላደለሁም እየሰራሁ አይደለም። አሁን በዋናነት የመጣሁበት ለዩቲዩብ ቤተሰቦች ይጠቅሟቸዋል ያልኩትን እጅግ በጣም ወሳኝ የሆነ መረጃ ነው ይዤ የመጣሁት። ይህ መረጃ ምንድን ነው? እኔ በምኖርበት አካባቢ ወሎ መቅደላ ወረዳ ማሻ የሚባለው አካባቢ ማለት ነው። ከደሴ 100 ምናምን ኪሎ ሜትር ማሻ ከተማ ነው። ያው እንግዲህ እዚህ የተወለዳችሁም ዩቲዩብ የምትከታተሉኝ ቤተሰብ አላችሁኝ እናንተ ስለምታውቁት የማሻ መሪ ማዘጋጃ ቤት የከተማዋ ማሻ ውስጥ ከተማ ውስጥ የሊዝ የጨረታ ቦታ አውጥቷልና ለእናንተ ስለሚጠቅሟችሁ ይሄ የሊዝ የጨረታ ቦታ በርካታ ቦታዎች ናቸው የወጡት። እነሱን አይታችሁ ቢያንስ ጨረታው ላይ ተሳትፋችሁ ጨረታውን አሸንፋችሁ ሊጠቅማችሁ ይችላል ብዬ ስለማስብ ነው። በጣም አሪፍ ነገር ነው። በጣም ጠቃሚ ነው። ያው የሊዝ ቦታ ሲባል በየአመቱ የሚከፈል ነው። ጨረታውን ከተጫረታችሁ በኋላ መጀመሪያ የሚከፈል ክፍያ አለ። ከዛ በኋላ ክፍያውን ከከፈላችሁ በኋላ በየአመቱ ለ50 አመት መሰለኝ እንደዛ አካባቢ የሚከፈል ነውና ይህንን ተጫረታችሁ እንድትጠቀሙ ነው ዋናው ትልቁ ነገር ሀሳቤ። እንግዲህ ያው የጨረታው የተለጠፈ የወጣ ማስታወቂያ አለ። እሱም ማስታወቂያ ለቅላችኋለሁ። ማስታወቂያውን እያነበባችሁ እንግዲህ ያልገባችሁ እኔም ላስረዳችሁ ሞክራለሁ ማለት ነው። ያው እንግዲህ እንደምታዩት እነ ቦታዎቹ የከተማው ስም ያው ማሻ ነው። ሁሉም ማሻ ከተማ ውስጥ የሚገኙት የፕላኑ አገልግሎት ሁሉም ለመኖሪያ የሚሆኑ ናቸው። የጨረታ ቁጥር አላቸው። ያው የመጀመሪያው 01 2017 እያለ 02 03 እያለ ይቀጥላል። የመጀመሪያው ሰፈር ዋልካ ሰፈር ነው። ዋልካ ሰፈር እንግዲህ ያው ታውቁታላችሁ በመስጂድ ራህማን በቂልባ በሰሜን በኩል ያለው ማለት ነው። እነዚህ ቦታዎች አሉ። ከዛ ኮሌጁ ፊት ለፊት አለ። ኮሌጁ ሙያና ቴክኒክ ወደ ማዶ በ high school ወደዛ ያለው ማለት ነው። ከዛ high school ኡ ወደ ላይ ያሉ ቦታዎች አሉ። ከስቴዲየም ጀርባ አሉ ቦታዎች። ከስቴዲየሙ ጀርባ ወደ ሶስት አራት ቦታዎች ናቸው ያሉት። ከዛ ደግሞ ቀጠና 3 ይመር ገበየሁ ጎን አለ። ዋልካ ሰፈር ቱልቴ ናቸው ቦታዎቹ ያሉት። እንደምታዩት ቀበሌያቸው ያው ማሻ ከተማ ቀበሌ 1 እና ቀበሌ 2 ተብሎ ስለተከፈለ ነው። ቀበሌ 2 እንደምታዩት አሉ፣ ቀበሌ 1ም አሉ። እነዚህ ቦታዎች አሉ። ያው የባህር ስልክ ቁጥር አላቸው። ይሄ ምንም የሚያስፈልግ የሊዝ መነሻ ዋጋ ነው። እንደምታዩት 100 ብር ነው እንግዲህ የሊዝ መነሻ ዋጋቸው። ያው ከዚህ በላይ እንግዲህ ከዚህ በታች መሙላት አይቻልም። ከዚህ በላይ አሸንፋለሁ ያለውን ሰውየው እንዳቅሙ መሙላት ይችላል ማለት ነው። እንግዲህ 300 ብር ነው ከፍተኛ ያለው እንጂ ሁሉም 100 100 ብር ነው የሊዝ መነሻ ዋጋቸው። የሊዝ መነሻ ጠቅላላ ዋጋ አለ። የመጀመሪያው 10,200 ነው። ሁለተኛው 25,700 ብር ነው። 12,000 ብር አለ። 12,000 ብር አለ። እንደዚህ እያለ ወደ ታቸው ስለምታነቡት ሰዓቱ እንዳይበዛባችሁ ለዛ ብዬ ነው። እንግዲህ ያው የሊዝ መነሻ ዋጋ እነዚህ ናቸው ማለት ነው። ከዚህ በላይ ነው እንግዲህ መሙላት የሚቻለው። ያው በእነዚህ ልክ የሚሞላ ከተባለ ሌሎች ተወዳዳሪዎች ከፍ አድርገው ሲሞሉ እንትን ይላል ማለት ነው። ቅድሚያ ክፍያ አለ። 30% ነው የሚከፈለው። የሊዝ ዋጋውን የጨረታውን 30% ይከፈላል። ከዛ በኋላ በየአመቱ ነው ማለት ነው የሚከፈለው ማለት ነው። ሌላው የቦታው ስፋት አለ። ካሬው ስንት ካሬ እንደሆነ የመጀመሪያው እንደምታዩት 102 ካሬ አለ፣ 257 ካሬ አለ፣ 120 ካሬ አለ። እንግዲህ ያው ከፍተኛው 247 ካሬ አለ።
475ም አለ። በጣም ከፍተኛው 475 ነው። 142,500 ነው የሊዝ መነሻ ዋጋው። ያው ከፍ ያለ ነው ማለት እንደ ካሬው ከፍ ይላል ማለት ነው። እና ይሄ CPO የሚባል አለ፣ የማስያዣ መጀመሪያ ወደ ጨረታ ሲገባ የሚከፈል ብር ማስያዣ ብር አለ። የእሱ ብር ደግሞ እንደምታዩት 3060 ብር አለ፣ 7710 ብር አለ። እንዲህ እንዲህ እያለ 30,052 አለ፣ 6847ም አለ። ይህንን ያው ማንበብ ስለምትችሉ እንትኑ ቪዲዮ እንዲታያችሁ አድርጌ ስለሆነ እንትን ያልኩት የሰራሁት በደንብ ማንበብ ትችላላችሁ ማለት ነው። ከዛ የቦታ ደረጃ ያው መዘጋጃ ቤቱ የሚያወጣው የቦታ ደረጃ አለ። ያው ሁለተኛ ደረጃዎች አሉ። አንደኛ ደረጃ አለ። አንደኛ ደረጃ የተባለው 475 ካሬው ያው ካሬው ሰፊ ስለሚሆን በዛ ልክ አንደኛ ደረጃ ተብሏል። ሌላም አንደኛ ደረጃ የተባለው ቦታ እንግዲህ 152 ካሬ ነው። ያው እንግዲህ እነሱ ቦታ ደረጃ ሲያወጡ ከከተማ ቅርበት፣ ከቦታው ሁኔታ ብዙ ነገር ያያሉና ከዛ ከህንፃ አንጻር ነው ደረጃ የሚያወጣው። በዚህ ልክ ነው። የሊዙ ዘመን ይሄ ያው እንደምታዩት ዘመኑ 99 ምናምን የሚል አለ። የግንባታ ከፍታ እንግዲህ G+0 ያው ground ላይ ማለት ነው። Ground ground ነው የሚሰራው። የአንደኛው ይሄ የአንደኛ ደረጃ ቦታ 475 ካሬ የተባለው G+1 እና ከዛ በላይ ነው መሰራት ያለበት ነው የሚለው። ግን ይሄ ያው ለ formality የወጣ ነው እንጂ አስገዳጅ ነገሮች አይደሉም። ግን ለ formality ያው መውጣት ስላለበት ነው። የክፍያ ማጠናቀቂያ ጊዜ ነው እንግዲህ እዚህ ጋር ቅድም እንደነገርኳችሁም 50 ዓመት ነው የጊዜ የሚሰጠው፣ በየአመቱ ነው የሚከፈለው። ግን ከተቻለ ምናልባት ወለድም እስካሁን ወለድ ተቀብሎ አያውቁም። ወለድም ወደፊት ያው ህጉ እየተቀያየረ ሊመጣ ስለሚችል በአንድ ጊዜ መክፈል ከሚችል ሰው በአንድ ጊዜ ከፍሎ ሁሉንም ነፃ ማድረግ ይችላል ማለት ነው። እና 50 ዓመት ነው በየአመቱ የሚከፈል፣ 50 ዓመት የሚወስድ ነው ማለት ነው። እንግዲህ የልጅ ልጅም ሊከፍለው ይችላል ማለት ነው። ይሄንን በዚህ ልክ ነው። ያው ሁሉንም መረጃ እንደምታዩት ግልጽ የሆነ መረጃ ነው። የቦታዎቹ አቀማመጣቸው ምናምን እዚህ ያለ ሰው መጥቶ ማየት ይችላል። አካባቢያቸውን የት አካባቢ እንደሆነ ማየት ይቻላል ማለት ነው። ከዛ በኋላ ቦታውን ካዩ በኋላ የመረጡትን ቦታ ያው እዚህ ፎርም ስለሚኖራቸው መዘጋጃ ቤቱ የራሱ ፎርም ይኖረዋል። በዛ ፎርም መሰረት ያው ሞልቶ ጨረታውን አቅሙ የሚፈቅደውን ሰውየው እንደ አቅሙ ይሄ ቦታ አሪፍ ነው ብሎ ያስበውን ቦታ ያንን ቦታ ተጫርቶ ማሸነፍ መያዝ ይችላል ማለት ነው። ያው እንደነገርኳችሁ ቦታውን ሂዶ አይቶ እዚህ ጨረታውን የሚሞላላችሁ ሰው የወደደውን ቦታ በዚህ መስፈርት መሰረት ያው የጨረታው መነሻ ቦታው ሁሉም ስለተቀመጠ ይህንን አይቶ አቅጣጫውንም ሂዶ አይቶ አሪፍ የሆነውን ቦታ መርጦ እዚህ መዘጋጃ ቅጽ አላቸው። ያንን ቅጽ ገዝቶ መሙላት ይቻላል ማለት ነው። እንግዲህ ያንን ሲሞላ ደግሞ ተወዳዳሪ ሌላ ሊኖር ይችላል። ይህንን በዚህ አቅሜ ነው የምችለው፣ ይህንን ላሸንፍ እችላለሁ፣ ይህንን ልወጣው እችላለሁ የሚለውን በደንብ እናንተ አስባችሁበት መሙላት ትችላላችሁ ማለት ነው። ከዛ በኋላ ያው ካሸነፋችሁም መስራት የሚችል አካል መስራት ይችላል፣ መስራት የማይችል ደግሞ ከነሊዙ ጠቅላላ መሸጥ ይችላል ማለት ነው። በጣም ተጠቃሚ ያደርጋል። ብዙዎቹ ተጠቅመውበታል። ያው ይህንን ደግሞ እናንተ ቤተሰብ ለቤተሰቦች ይጠቅማችኋል ብዬ አስቤያለሁኝ። እኔ like እና share አድርጋችሁ ሌሎች ይህንን መረጃ አይተው እንዲጠቀሙበት ማድረግ ትችላላችሁ። ሌሎችም አካባቢ ያላችሁ ከዚህ ከተማ ውጭ የሆናችሁም ይህንን ጨረታ ተጫርታችሁ መጠቀም ትችላላችሁ ማለት ነው። የግድ እዚህ አካባቢ ያለ ተብሎ የተገደበ ነገር የለውም። ከሌላም አካባቢ መጥቶ መጫረት ይቻላል፣ ማሸነፍ ይቻላል። ከተስማማችሁ ሀገሩን ከወደዳችሁት ያው እዚሁም መኖር ይቻላል። ካልተቻለ ደግሞ ሽጣችሁም መውጣት ስለምትችሉ እጅግ በጣም አሪፍ የሆነ chance ነው። ተወዳደሩ፣ አሸንፉ። Like ና share ማድረጋችሁን አትርሱ ለማለት ነው። ይህንን እጅግ ለእናንተ ወሳኝ ያልኩትን ነገር ለማቅረብ ነው ዛሬ የመጣሁት። እንግዲህ ያው እንደነገርኳችሁ አላህ ሁሉንም ነገር ሲያስተካክልልኝና የመስራት ያው እንትኑ ሲመጣ በድጋሚ ሌሎች ስራዎችን ይዤ ሊቀርብ እችላለሁኝ። እስከዛ እናንተም በዱዓ አትርሱኝ። ያው እንግዲህ አንዳንድ ጊዜ መቼም ዱንያ ትፈትነናለች። ያው የፈተና ጊዜ ይሄ ደግሞ ያው ስለሆነ ነው መሰለኝ በዛ ልክ ነው። Like እና share እያደረጋችሁ ለሌሎች ቤተሰቦቻችን እንዲደርሱ አድርጉ። እንግዲህ አላህ ከፈቀደ በሌላ ቪዲዮ የምንገናኝ ይሆናል። ሁላችሁም በዱዓ አትርሱኝ። ሰላም አለይኩም ወረህመቱላህ።